Dialysis ተጀምሮ ቆሞ መሄድ እንደሚቻል አሳይቼዋለሁ ለጋሽ ፍቄ። ነገር ግን አልሆነም።
ይህቺ ገና ነገዎቿ ተደርድረው የሚጠብቋት 18 ዓመት ያልሞላት ቀንበጥ ሁለቱም ኩላሊቶቿ ደክመው በገንዘብ እጦት ስትሞት እያየው እኔ ቀድሜ ልታከም አልችልም።
በሽተኛ ልጅ ይዘ ብለው ይሉሃል የሚል ምላሽ ነበር የምሰጠውና እኔ እንዲሁም የሚገርም ነገር አልፈልግም ነበር የምለው። የእሷን እድሜ ደግሞ እስከምጠብቅ ድረስ ግዴታ ማድረግ ወይም ህይወቴን ማስቀጠል ያለብኝ በ dialysis ስለሆነ በሰዓቱ የእሱን ገንዘብ የተጠቀምኩበት ለ dialysis ነው። ሁሌ የሚገርመኝ ነገር አለ። በሽተኛ ስትሆን ትዳር የምትይዝ፣ ቤተሰብ የምታፈራ የማይመስላቸው ሰዎች አሉ። በሳምንት 3 ጊዜ ነው የምታጠበው። 5-5 ሺህ ብር፣ 15 ሺህ ብር ከየት እንደምታመጣ ነው የምታስበው።
7 ዓመት dialysis እያደረገ ያለ ሰው ልጅ ለመውለድ ምን አነሳሳው?
ሲያገኙኝም በአካልም በ social media የሚጠይቁኝ ያ 200,000 ብር የት ገባ ነው የሚሉት። 7 ዓመት ሙሉ dialysis ማድረግ ቀልድ አይደለም። እንግዲህ ስምሽ famous ነሽ ተብዬ ሕክምናውን እንዳላገኝ ተከልክያለሁ ማለት ነው። ተስፋ ትቆርጣለህ። እውነት ለመናገር በጣም ተስፋ ያስቆርጣል። ግን ያው ህይወት አይደለም፣ ትታገላለህ ደግሞ ለመኖር። Process ኡን ሙሉ ለሙሉ ጨርሻለሁ። ግን እቺ 500,000 ብር ስላልሞላችልኝ እስካሁን ያው dialysis ላይ ያለሁት በዛ ምክንያት።
ሁለታችንም እኩል ህመምተኞች ብንሆን አሁን የማስበው ከእድሜው ላይ ግማሹን ቀንሶ እንደሰጠኝ ያክል እየተሰማኝ ነው።
ምን እንደሆነ ታውቃለህ? ሁሌ ሚዲያ ላይ እርዱኝ ማለት ይከብዳል። አዎ፣ የሰው ፊት ማየቱ ራሱ ማለት በጣም ይከብዳል። ወጣት ሆነህ ደግሞ በጣም።
ሰላም ጤና ይስጥልን ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? በሸማ ቲቪ ዛሬም ከአመታት በፊት ታውቋታላችሁ። በተለይም ከአርቲስት ፍቃዱ ጋር በተገናኘ በደንብ ስለ እሷ ተነግሮ ነበረ። የሕክምናዋ ጉዳይ በዛ ሰዓትም ከሱ ሕክምና ቀንሶ ገንዘብ በመስጠት ብዙሃኑ የሚያስመሰግን ስራ ሰርቶ ሜላትም ደግሞ ወደ ህዝብ ወጥታ ነበር። አሁን አመታት ተቆጥሯል። ሜላት ምን ላይ ነው ያለችው? ሕክምናዋስ እንዴት ሆነ? ታከመች ወይ? ከዛ ባሻገር የልጅ እናትም ሆናለች። ስለሱም በደንብ ጠቅልለን እናወራታለን። ሜላት ወደ ሸማ ቲቪ መታለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
እግዚአብሔር ይመስገን።
ልጅ ማሳደግ እንዴት ነው?
ደስ ይላል።
ያው ሜላት የምናቅሽ በደንብ ደግሞ ሚዲያ ላይ ስትወጪ ያው በፍቃዱ ነበር አይደለ? ከዛ ሰዓት ላይ በደንብ ታወቅሽ። እሱም የሕክምናውን አይ እኔ ይቅርብኝ ሕክምናው ብሎ ላንቺ ሰጥቶሽ ነበር። በደንብ ያወቅንሽ የዛ ሰዓት ላይ።
ይህቺ ገና ነገዎቿ ተደርድረው የሚጠብቋት 18 ዓመት ያልሞላት ቀንበጥ ሁለቱም ኩላሊቶቿ ደክመው በገንዘብ እጦት ስትሞት እያየው እኔ ቀድሜ ልታከም አልችልም።
ከዛ በኋላ ብዙ ሰዎች እንደታከምሽ የሚያውቁት ማለት የሚገባቸው እንደሱ ነውና እነዛ ሂደቶች ግን አልነበሩም። በደንብ እናወራቸዋለን ዛሬም አሁን ምን ላይ ነው ያለሽው የሚለውንም ምናልባት የአርቲስት ስለሆነ ወይም ደግሞ ብዙ ሰው የሚያውቀው ሰው ስለሆነ አንቺን የዛ ሰዓት ላይ support እያደረገሽ የነበረውም አንቺም የወጣሽው የታወቅሽበት የሰው አይን ውስጥ ነበርሽውና ማወቅ ይፈልጋል ሰው ምን ላይ ነሽ አሁን የሚለውንም እሱ እናነሳለን። አሁን ደግሞ የኩላሊት ህመም የብዙ ብዙ ሰዎች ጋር በየቤቱ እየገባ ያለ ህመም ነው እና ስለሱም የተወሰነ እናወራለን። ያው ከመጀመሪያው ለማንሳት ሰዎች የዛ ሰዓት ላይ ምናልባት ሊያውቁሽ የሚችሉት ወጥተሽ ብሩ ሲሰጥሽ አካባቢ ነው እንጂ ከኋላ background ሽን ወይም ታሪክሽን ያውቃሉ ብዬ አላስብም። እና ህመሙ እንዴት ነበር የጀመረሽ የሚለውን ከእሱን ጀምርና ብዙ ጊዜ ጠፍተሽ ስለነበረም እናስታውሳቸው።
እሺ፣ ሰላም፣ ሜላት አሰፋ እባላለሁ። ያው ቅድም ገልጽቀዋል። አብዛኛውን ሰው የሚያቀኝ ወይም የሚያስታውሰኝ ከዛሬ ከ7 ዓመት በፊት ነፍሱን ይማረውና በአርቲስት ፍቃዱ ተክለማርያም ነው። እንግዲህ ሁለቱ ኩላሊቶቼ fail ያደረጉበት ምክንያት ስኳርና ግፊት ነበረብኝ በሰዓቱና እንግዲህ ስኳሩ ከልጅነት ጀምሮ ነበረ። ከዛ በኋላ ግፊቱ ነው የመጣብኝ። ከዛ ግፊቱ በመጣ በወር ውስጥ ኩላሊቱ እንዳለ ተነገረኝ ማለት ነው ከጥቁር አንበሳ ሆስፒታል። የዛ ሰዓት እንግዲህ ሚኒስትሪን ተፈትኜ ዘጠነኛ ክፍል በነበርኩበት ሰዓት ማለት ነው። እና በጣም በተደጋጋሚ አብዛኛውን ጊዜ ይጥለኝ ነበረና ምንድን ነው ተብሎ እንግዲህ ምርመራ ሲደረግልኝ የኩላሊት ህመም እንደተገኘብኝ፣ ያው ስኳሩ እንግዲህ ከመጀመሪያ ጀምሮ የነበረ ስለነበረ ግፊት አመጣብኝ። ከግፊቱ ቀጥሎ እንግዲህ ወር ባልሞላ ጊዜ ውስጥ ኩላሊቴ እንግዲህ fail እንዳደረገ ነው ከጥቁር አንበሳ ሆስፒታል የተነገረኝ። ከዛ በኋላ እንግዲህ በአፋጣኝ dialysis መጀመር እንዳለብኝ ሆስፒታል ማጠያየቅም እንዳለብኝ ጭምር ከሐኪሞች የተነገረኝ። እንግዲህ የመጀመሪያው ስራ የነበረው ሕክምናዬን እንዴት ማስኬድ እችላለሁ፣ እንዴት ማድረግ እችላለሁ የሚለውን ነበረ። እና እንግዲህ ሆስፒታል እየዞርኩ በጠየኩበት ሰዓት ትንሽ የ dialysis ሂሳብ ትንሽ ይከብድ ነበረ እና ለዶክተር ያማከርኩት። ከዛ በኋላ ያለውን ነገር እንግዲህ በአፋጣኝ መጀመር እንዳለብኝ፣ ይሄ ለህይወቴ በጣም አደጋ እንዳለው ጭምር ነበር የተነገረኝ። እና ከዛ በኋላ እንግዲህ ኮሪያ ሆስፒታል ነበረ ተመራጭ ያረኩት። እንግዲህ በዛ ሰዓት አቅራቢያ የነበረው ሆስፒታል እሱ ነበር። ወዲያው በአፋጣኝ እንግዲህ dialysis ኡን መጀመር ችያለሁ ማለት ነው። ከዛ በኋላ ነው እንግዲህ እኔና ጋሽ ፍቄ ከጊዜያቶች በኋላ dialysis በጀመርኩ ከወር በኋላ ነው ከእሱ ጋርም የተገናኘ ነው። ያለውን ነገር እንግዲህ ሲነግሩት በጣም ነበር ያዘነው። በእድሜም ትንሽ ነበርኩኝ የዛ ሰዓት። ህመሙም እንደዚህ በይፋ የተነገረለት ወይም የታወቀለት በሽታ አልነበረም እና በጣም ነበር ሲያየኝ የደነገጠው። ከዛ በኋላ ነበረ እንግዲህ ያቺን 200,000 ብር እንግዲህ በሰዓቱ መድረክ ላይ ህዝብ ፊት የሰጠኝ ማለት ነው።
አባትሽ የሕክምና ባለሙያ ሕክምና አካባቢ እንደሆኑ ሰምቻለሁ እና የዛ ሰዓት የነበረው treatment ኡ መጀመሪያ ህመሙ ሳይዝሽ በፊት step by step ይመጣል አይደል? ይሄ ስኳር በተለይ ብሎ ብሎ ይመጣል እና የ checkup ነገሮች አልነበሩም ወይ? የዛ ሰዓት አንቺ ልጅ ነበርሽ እና ህመሙ እንዴት ነበረ ውስጥሽ የነበረው?
አባቴ የሕክምና ባለሙያ ቢሆንም እንግዲህ በሰዓቱ በህይወት አልነበረም። እንግዲህ ራሴን control ማድረግ ማልችልበት ሰዓት ላይ ነበርኩ፣ ልጅም ስለነበርኩኝ ለዚህ ህመም ተጋላጭ የሆንኩበት ምክንያት ከራሴ control ካለማድረጌ ነው ብዬ አስባለሁ። እና checkup አደርግ ነበረ ሁሌ ጥቁር አንበሳ በየወሩ የስኳር ክትትል አለን። ነገር ግን በሰዓቱ የዛኔ ለምን እንደሆነ ባላቅም ላብራቶሪ ተሰርቶልኝ ያ ላብራቶሪ ሳይነገረኝ ሄጃለሁ እና ከዛ ከወር ባነሰ ጊዜዎች ውስጥ ተመልሼ ሄድኩኝ እዛው። ማለት እንደዚህ በጣም vomit ያደረገኝ ነበረ ምናምንና እነዚህ አጣዳፊ የሚባሉ ነገሮች መመልከት ስጀምር እስኪ ምን እንደሆነ ልይ ብዬ እዛ ሄድኩኝ። ሲሄድ እንግዲህ ኩላሊቴ fail እንዳደረገ ነው በሰዓቱ የተነገረኝ እንጂ የወር ክትትል ነበረ።
ነበርሽ፣ መታወቅ ይችል ነበረ ማለት ነው። እንግዲህ አሁን ሕክምናው ልክ ጀመርሽው አይደለ? ወደ ጋሽ ፍቄ እንመጣለን ትንሽ ቆይተን እና ሕክምናውን ጀመርሽው። ሕክምናውን ከጀመርሽ በኋላ ብዙ ወጪ ያስወጣል ሕክምናው እና እንዴት ነበር? እስከ ቤት መሸጥም ተደርሷል አይደል? አንቺ ሕክምና እንዴት ነበር እሱ የሆነው? ሕክምናውን ቀስ በቀስ ምን ያህል እየጨመረብሽ መጣ? ምን ያህል መቋቋምስ እያቃተሽ ነበር የመጣው?
Cost ኡ በጣም አደገኛ ነው። ማለት ይሄን ያህል ደረጃ የሚባለው ባይባልም ግን በቃ በሰዓቱ በየወሩ የሚጨምርብን ሰዓት ነበረ። ምክንያቱም መሳሪያዎቹ የሚመጡት ከውጭ ነው የሚመጡት እና በዛ ምክንያት እንግዲህ ሂሳብ በየወሩ መጠበቅ ግድ ነው። ሂሳብ ይጨምርብናል። ያ ሂሳብ ሲጨምር እንግዲህ ምን ማድረግ እንችላለን፣ እንዴት መታከም ትችላለች ሜላት የሚለውን ከቤተሰቤ ጋር ነበረ መነጋገር የጀመርነው እና ይሄ ሁሉም የሚያውቀው ነው። እናቴ መኪናዋን ሸጣ ያሏትን ንብረቶች ሸጣ ነው ዛሬ እዚህ እንድደርስ ያደረገችኝ። ከዛ በኋላ ነው እንግዲህ አቅም እያጣች እንደመጣች ስታቅ በቃ ወደ ሚዲያ መውጣት አለብኝ ብዬ እኔም ከአንድ ጓደኛዬ ጋር አወራ። ከዛ በኋላ ነው እንግዲህ social media ላይ ሰውም ተቀባበለው፣ ፍቄም ያንን ተመልክቶ በሰዓቱ ያንን ገንዘብ ማግኘት የቻልኩት።
ምን ምን ሸጣችሁ? አሁን ከመኪና መኪናው አዲስ ነው የሰሙት፣ ቤት ነበር አይደል? ቤትም
የሚገርም መኪና አባቴ ነበረ የገዛውና ለልጆቼ ማስተማሪያ ይሆናል ብሎ የገዛው መኪና ነው። እንግዲህ ከኔ ሌላ ሁለት እህቶች አሉኝ፣ አንድ ታላቅ አንድ ታናሽ ማለት ነው። እና እነሱ ተጠየቁ፣ ይሸጥ ተባለ፣ ተሸጠ። ከዛ በኋላ እንግዲህ ደግሞ መጨረሻ ላይ ነው በቃ በጣም መታገል ሲያቅታት እናቴ ቤት ወደ መሸጥ የገባችው ማለት ነው። ከዛ እንግዲህ ገርጂ ነበርን። ከገርጂ ሸጠን ወደ ጸበል ኮንዶሚኒየም ስንገባ ያ ቤት ተሸጠ ማለት ነው። ሀያት ጸበል የነበረው ቤት በእኔ ምክንያት ነው የተሸጠው። ከዛ በኋላ እንግዲህ ያው እኔም ማሳከሚያ ይሆናል የሚል ምላሽ ነበር የሰጡኝ። እንግዲህ በሰዓቱ እኔ እንደተሸጠ አላውቅም ነበረ። ያው ለእኔ እንደሆነ ነው መጨረሻ ላይ የተነገረኝ።
እሱ ሊያሳክምሽ አልቻለም ነበር ብሩ?
የጋሽ ፍቄ?
የቤቱ።
አዎ አሳክሞኛል። አላሳከመኝም ማለት አልችልም። አሳክሞኛል፣ በደንብ አሳክሞኛል።
ከዛ በኋላ እየሰማሁ ነበር ቤት የተከራያችሁ ተከራይታችሁ ገባችሁ ራሳችሁ ቤት። እሱስ እንዴት ነበር? የሸጣችሁን ቤት ነው ተከራይታችሁ የገባችሁት?
አዎ በጣም ከባድ ነበር። ማለት እናት ያሰበችው ለወደፊት ለልጆች ይሆናል የሚል ምላሽ ነበረ። ግን ከዛ በኋላ አልሆነም። ከዛም በኋላ እንግዲህ ታላቅ እህቴ በቃ ከዛ ቤት መውጣት እንዳለብን በጣም ከእናቴ ጋር ታግላ እንግዲህ ከዛ ቤት መውጣት ችለናል።
ወጣችሁ ድጋሚ ያገባችሁበት ማለት ነው። እስቲ ስለ ጋሽ ፍቄ ጋር የተገናኛችሁበትን ነገር እናውራና ከአንድ ወር በኋላ ነው ብለሽኛል dialysis ከጀመርሽ እና ማን ነበር ያገናኛችሁ? ከዛ እንዴት ተገናኛችሁ? በአንቺ ምናልባት ታውቂያለሽ፣ ለአንቺ ባደረገው ነገር ከህይወቱ ካለፈ በኋላ ዘፈን ተሰርቷል። ታውቂያለሽ ዘፈኑን አይደል? አይደል? ከፍቃዱ ጋር የተገናኘ ፍቃዱ ግርማ አራዳ እንዲህ ነው የሚለው ዘፈን ከአንቺ ህይወትና ከሱ ጋር ተደርጎ ተሰርቶ በጣም ብዙ ሰዎች የተቀባበሉት ሙዚቃ ነው።
አምላኩን ተማምኖ መች ይፈራል ሞት፣ በፈቃዱ አይተናል ያራዳን ህይወት።
እንዴት ነበር ግንኙነታችሁ?
ነፍሱን ይማሩና ጋሽ ፍቄን ያገኘሁት በጋዜጠኛ ጌታነህ ፀሐዬ ፈታሹ ከእሱ ጋር ነበረ እና ከጌች ጋር በጣም ግንኙነት ነበረኝ። ማለት እናወራ ነበረ ስላለውበት ነገር እየመጣ ነበር ምናምን እና እውነት ለመናገር መድረክ ላይ እስከምወጣ ድረስ ያለውን እንትን አላቅም ነበረ። ማለት ጌች አጠር አጠር አድርጎ ነው የነገረኝ እና የሆነ ቀልድ ነገር ነው የመሰለኝ እንጂ እንደዚህ ህዝብ ፊት ወጥቼ ከትልቅ አርቲስት ጋር እገናኛለሁ የሚል ሀሳብ አልነበረኝም። ከዛ በኋላ እንግዲህ ያለውን ነገር በቃ በደንብ አስረዳኝ፣ በደንብ መዘጋጀት እንዳለብኝ፣ even እሱን እንኳን ማስተማር የምችልበትን መንገድ እንድፈጥርለት ማለት ነው። ከዛ በኋላ እንግዲህ መድረክ ላይ ከወጣም በኋላ ያው ያለውን ነገር በደንብ አስረድቼዋለሁ። ማለት dialysis ተጀምሮ ቆሞ መሄድ እንደሚቻል አሳይቼዋለሁ ለጋሽ ፍቄ። ነገር ግን አልሆነም።
አዎ፣ ያንቺ የዛ ሰዓት ላይ ብዙ ሰዎች ያሰቡት አሁን ያንቺ የዛ ሰዓት ላይ ሕክምናውን ለማድረግ አይደለ እንዴ አልታሰበም ነበር። ይሄ የንቅለ ተከላው ሕክምና እሱ ሂደት ምን ላይ ነበር ያንቺ?
ከጋሽ ፍቄ ጋር በተገናኘሁበት ሰዓት process ጀምሬ ነበረ ጳውሎስ ሆስፒታል። ጳውሎስ ሆስፒታል ግን ጀምሬ ግዴታ ደሜ ከቤተሰቤ ጋር መመሳሰል እንዳለበት ነበር የነገሩኝ። ከዛ በኋላ እንግዲህ እናትና እህቶቼ ነበሩ መመርመር የነበረባቸው፣ የመጀመሪያው step እሱ ስለነበረ ማለት ነው። እንግዲህ እናቴም እህቴም ሲመረመሩ ታላቅ እህቴ ደማቸው አልተመሳሰለም፣ AB ሆነብን። የታናሽ እህቴ O ሆነ። ነገር ግን እሷ እድሜዋ መስጠት እንደማይቻል ነው የነገሩኝ። ከዛ በኋላ እንግዲህ እዛ ላይ ተቋረጠብኝ። ከዛ የአባቴን ቤተሰቦች ነበረ ማስቸገር የነበረብኝ፣ አባቴን የእናቴን ቤተሰቦች። የእናቴ ሙሉ ሲመረመሩ እንግዲህ እነሱም ደማቸው አልተመሳሰለም። የአባቴ ግን አንዱ መመሳሰል ችሎ በአንዳንድ ምክንያት እንግዲህ ማድረግ እንደማይቻል ከእሱ ጋርም ጭምር ተነግሮን ሊቋረጥ ችሏል ማለት ነው።
እንጂ በገንዘቡ ምክንያት አይደለም።
በገንዘብ ምክንያት አይደለም።
በገንዘብ ምክንያት አይደለም የተቋረጠው። ሰዎች ልክ 200,000 ብሩን እሱ ሲሰጥሽ የዛ ሰዓት ላይ እርዳታ ሲደረግ ወይም ደግሞ ጋሽ ፍቄ የኔን ብር ለእሷ ሕክምና ይውል ሲባል ለሕክምና ያንቺን ማለት ነው፣ ለአንቺ ሕክምና ስለሆነ ሕክምናውን ያደረግሽ ወይም ደግሞ ለሕክምናው በቃ በቂውን ነገር የሰጠሽ ነበር የመሰላቸውና ብዙ ሰውና አሁንም ስለዚህ በኩላሊት የሚሰጥሽ ሰው አይኖርም ማለት ነው።
ቅድም እንደነገርኩ ታናሽ እህቴ በእድሜ ምክንያት ተቋረጠ እንጂ ደሟ ይመሳሰላል ከኔ ጋር። የእሷን እድሜ መጠበቅ ግድ ይለናል። የእሷን እድሜ ደግሞ እስከምጠብቅ ድረስ ግዴታ ማድረግ ወይም ህይወቴን ማስቀጠል ያለብኝ በ dialysis ስለሆነ በሰዓቱ የእሱን ገንዘብ የተጠቀምኩበት ለ dialysis ነው።
ለ dialysis ሙሉ ተጠቅመሽበታል ማለት ነው። ስለዚህ ያው መልሱም ያኛ 200,000 ብሩ በዛ ሰዓት በነበረው እንትን ለ dialysis መጠቀምሽ ነው ማለት ነው።
በደንብ።
አሁን ልጅ ወልደሻል። ወደ እሱ እንመጣለን እና በዛ ሰዓት እንዲህ የፍቅር ግንኙነት ውስጥ ነበርሽ ወይ? እስቲ በደንብ ስለ እሱ እናውራና የዛ ሰዓት ላይ አሁን አግብተሽ ነው የምትኖሪ ከባለቤትሽ ጋር የዛ ሰዓት ስትታወቁ ነበር ወይ? ምክንያቱም risk ያለው ትዳሩም risk አለው፣ ልጅም risk አለው። አንዳንድ ሰው ምንም ግልጽ ሆኖ ለማውራት አሟታል ወይም አሞታል የሚባልን ሰው ለማግባት በፍቅር ለመቅረብ የሆነ በጣም የተለየ ስሜት ወይም ደግሞ እንደ የሆነ ስብዕናም ይፈልጋል አይደል? ሙሉ ስብዕናም ይፈልጋል እና ባለቤትሽንም ያው ማድነቅ የሁላችንም ግዴታ ነው እንደምናየው መሬት ላይ እና እስቲ ስለሱ ንገሪኝ። መጀመሪያን የት ነበር የተገናኛችሁት?
ያው እንግዲህ ህመሙ የጀመረኝ ሰዓት አልነበረም ግንኙነታችን፣ ከዛ በኋላ ነበር። ከባለቤቴ ጋር የተገናኘሁት ያው ገርጂ በምንኖርበት ሰዓት እሱ ያውቀኝ ነበር፣ እኔ ግን አላውቀውም ነበረ። ከዛ ታምሜ እንግዲህ እንዴት ነሽ የሚባል ጥያቄ ነው በዛ ነው የተጀመረው። እንግዲህ የሰፈሬ ልጅ ነው። አንድ ላይ ያደረገን እንግዲህ social media ው ነው። በዛ ሰዓት በጣም ይቀባበሉት ነበር የኔን እንትንና በዛ ሰዓት ወሬ ጀመርን። ከዛ በኋላ ነው እንግዲህ ግንኙነታችን የጀመረው።
ስለዚህ በህመሙን ካወቀ በኋላ ነው በደንብ ማውራት የጀመራችሁት። ከዛ እንዴት ነበረ? አትደብቂው፣ አይዞሽ። እንዴት ነበረ ከዛ? እንዴት ነበረ ከዛ እያወራችሁ መገናኘቱ፣ የህመሙ ስቃይ አለ አይደለ? የሚያምሽ ሰዓት አለ። እነዚህ ነገሮች ሁሉ ፈታኝ ናቸው።
ልክ ነው።
እንዴት ነበር እነዛ ጊዜዎች?
ያውቃቸዋል ማለት እነግረዋለሁ እንዴት እንደሚያደርገኝ፣ ሲያመኝ ምን አይነት ስሜት እንደሚሰጠኝ፣ ምልክቶቹን፣ እንደዚህ ብሆን እንደዚህ እንድታደርግልኝ እፈልጋለሁ የሚል ነገር ማለት እንደ ትምህርትም እሰጠው ነበረ። እና ግን ሁሌ ጥያቄ የሚሆንብኝ የእሱ ነገር አልነበረም፣ ጓደኞቹ ነበሩ። ሁሌ የምናገረው ነገር ነው እና በሽተኛ ልጅ ይዘ ብለው ይሉሃል የሚል ምላሽ ነበር የምሰጠው። እና እኔ እንደውም የሚገርም ነገር አልፈልግም ነበር የምለው። ከዛ በኋላ እንግዲህ ያው ጥንካሬውን፣ አብሮ መኖር እንዴት እንደሚቻል፣ ሲቀጥል በሽታዬን ማሰብ እንዳልችል ሁላ አድርጎኛል የሆነ ሰዓት ላይ። እና ምንም የከበደን ነገር አልነበረም።
የከበዳችሁ ነገር አልነበረም። ከስንት ዓመት በኋላ ወደ ትዳር ገባችሁ?
5 ዓመት።
5 ዓመት፣ 2 ዓመታችሁ ነው አሁን ከተጋባችሁ ማለት ነው። 2 ዓመታችሁ ነው።
አዎ።
የመጋባት ውስጥ እንግዲህ በፍቅር ይኖራል። አሁን ብዙ ሰው በፍቅር ኖሮ አይጋባም፣ ግን በፍቅር ይኖራል። ከዛ የመጋባት ውሳኔ ሲሆን አንድ ብዙ ደረጃዎች፣ ብዙ level ኦች ከፍ ይላል አይደል? ውሳኔዎች በፍቅር አብረሽ የምትሆኙ ሰውና ከዛ በሂደት ደግሞ ወደ ትዳር ሲገባ አንድ risk ከፍ አድርገሽ ነው። የትኛውም ህይወት ላይ በአንቺ ሳይሆን የትኛውም ሰው ወደ ትዳር ሲሄድ የሆነ risk ከፍቅረኝነት ጥያቄ የበለጠ የትዳር ጥያቄ ከፍ ይላል። ምክንያቱም ያው አብረሽ ልትኖሪ ነው እድሜ ልክና የዛ ሰዓትስ እንዴት ነበር? አጠያየቁስ ተለይቷል ወይ የሚለው?
ሲያመኝ እንዴት እናቴ እንዴት እንደምትሆን ያውቃል፣ ያያል። በጣም እንደሚጨንቃት ማለት ያወራሉ፣ እነሱም ያወራሉ። እና በቃ አለኝ መጨረሻ ሰዓት ላይ ለምን ወደ እኔ አትመጭም? ማለት እውነት ለመናገር በሆስፒታሉ ነው ሀሳቡ። ማለት እኛ ነገር ያለው ሀያት አካባቢ ነው የነበር ነው። ለሆስፒታል በጣም ይርቀኝ ነበረ እና ሆስፒታልሽም እዚሁ አካባቢ ስለሆነ ለምን ከኔ ጋር መኖር አንጀምርም የሚል ጥያቄ ነበር የጠየቀኝ እና ተቀባይነት አላገኘሁበትም ነበረ። ማለት ውስጤን ላሳምነው አልቻልኩም። ምክንያቱም ቢያመኝ ይደነግጣል የሚል ስሜት ስለነበረኝ ማለት ነው። ከዛ በኋላ እንግዲህ ያው ሁሌ የሚገርመኝ ነገር አለ። በሽተኛ ስትሆን ትዳር የምትይዝ ቤተሰብ የምታፈራ የማይመስላቸው ሰዎች አሉና ያንን ነገር ጭንቅላቴ ውስጥ መመላለስ ጀመረ። ለምን እኔ የራሴ ህይወት ሊኖረኝ ይገባል ማለት ሁሌ እናቴን አስጨንቄ መሆን የለበትም የሚል ምላሽ መጣልኝ። ከዛ በኋላ እንግዲህ ተነጋገርን። እንደውም የሚገርም ከኩላሊቱ ስኳሩ ሲያመኝ በጣም እንኳን እሱ አይደለም ሌላም ሰው ይደነግጣል።
ስኳር
እና እሱ ነበረ። በተለይ ደግሞ ሌሊት ሌሊት በጣም ይቀሰቅሰኛል ስኳሩና እንዴት እንደሚያደርገኝ የመጀመሪያ ትምህርት የሰጡት እሱን ነበረ። ከዛ በኋላ እንግዲህ በቃ ቶሎ ቶሎ መገናኘት እንዳለብን፣ እኔም ልማርሽና ልረዳሽ የምችለው አጠገቢ ስትሆኝ ነው አለኝ። ከዛ በቃ ለእናቴ ነገርናት። ይሻላል አለች። ከኔ ተለይተሽ የሆነ ነገር ብትሆኝ ጸጸቱን አልችለውም ምናምን አለች። እሷም እንደውም ትንሽ አልተቀበለችኝም ነበር። ምክንያቱም ከምንም ነገር በላይ አይምሮ ውስጥ የመጣላት በሽታዬ ነው። ከዛ ባለቤቴ እኔ ሙሉ ኃላፊነቱን ወስዳለሁ፣ እቀበላለሁ። ምክንያቱም ሚስቴ እንድትሆን እስከፈለግኩ ድረስ ያው ያለውን ነገር ሙሉ ለሙሉ መረዳት አለብኝ፣ ኃላፊነት መቀበል አለብኝ አለ። ከዛ በኋላ እንግዲህ ከእሱ ጋር ቀስ እያልን እየተለማመድን ያለውን ነገር እየተረዳኝ እንግዲህ እስካሁን ድረስ አለ።
ገባችሁና እሱ ቤት ገባችሁ። ከዛ በኋላ መቼስ የስኳር ህመም በተለይም እኔ ሰሞኑን ትንሽ አንድ ሐኪም ቤት አካባቢ ቀናቶች የማደር እንትኑ ነበረኝ እና ስኳር በሽታ እናቱ አለችና አባትም አለው እህትም ወንድምም አሉት እና እናቱ በፍጹም ሰው እሱ ጋር እንዲያድርም እንዲውልም አትፈልግም እና እናትየው ውላ ነው የምታድረው እና ጠይቂያት ነበር፣ ለምንድን ነው የማትሄጂው የማይቀይሩሽ? እና አታምነውም እና ስኳሩን አንድ ሁለት ሶስት ቀንም እኔም አይቼዋለሁ ሌሊት ላይ በተለይ ይሄ እንዴት ነው ለእሱ አይታወቅ የመፈራገጥ እንደዚህ አይነት ነገሮች ያስፈናሉ እና ሲወርድ ይሁን ብቻ በጣም ግራ ገብቶ ነበር የሚሳየው እና በዚህ ልክ ነው የስኳር እና ልክ እንደገባችሁ አንቺ እሱ ጋር እንደገባሽ ያመመሽ ሰሞን አልነበሩም ወይ? እነዛ ሰሞኖች እንዴት ነበሩ?
በደንብ አሉ። በተለይ ደግሞ እነዚህ ይሄ የሚያስጨንቁኝ ሰሞኖች ስለነበሩ ይሄ በዚህ ወሬው የተጀመረበት ሰዓት ነበረ እና በጣም ከባድ ነበረ ለእኔ ማለት ነው።
ነበሩ፣ ምልክቶች ነበሩኝ በጣም። በተለይ ደግሞ እንደነገርኩ ቅድም ሌሊት ሌሊት ላይ በጣም ያስቸግረኝ ነበረ። አዎ፣ በጣም ይወርዳል እና ተኝቼ ስለሆነ እንደዚህ ተቀምጠ ሲሆን ስሜቱን ታውቀዋለህ፣ ድካም ስሜት ምናምን ይኖረናል። ተኝተን ግን ሲሆን የላብ ስሜት ምናምን ስለሆነ ሰው ብዙ ጊዜ በእንቅልፍ ልቧ እያወራሽ ነው ምናምን ይላሉ። ግን እንደዛ አይደለም፣ የስኳሬ ስሜት ነው እንደዛ የሚያደርገኝ። እና እናቴ ነግረዋለች፣ ስተኛ እንደዚህ ያልባታል፣ እንቅስቃሴ ማድረግ አትችልም እና ስምህን ሁላ መጥራት ሊከብዳት ይችላል የሚል ምላሽ ነበረ የሰጠችው። ያስተውለኛል፣ ሌሊት ሌሊት ይነሳና check ያደርገኛል። Still እስካሁን ድረስ እንደዛ ነው። ምክንያቱም አንዳንዴ የሆነ ይዞኝ የሚሄድበት ሰዓት አለ እና ዝም እላለሁ፣ በቃ ማውራት ያቅተኛል ምናምን እና የሚያስተውለኝ ወይም የሚያቅልኝ ላብ ሲያልበኝ ምናምን ወይንም ደግሞ ስሙን መጥራት ካቃተኝ ምናምን በቃ ስኳሯ አሞሽ ነው ምናምን ነገር ነው የሚለኝ እና በዛ በዛ ምልክቶቹን ያውቃቸዋል።
ያውቃቸዋል። እንዴት ነው እስቲ ግለጪልኝ። አሁን በዚህ ልክ ተፈትኖ ገባሽ፣ ብዙ አንዳንዴ መቼ ህመምተኛ እንደምትሆኝ አይታውቂውም፣ ማንም ሰው አያውቀውም። ግን ሰውኛ አስተሳሰብ ደግሞ አለ አይደል? አሁን እኔ ምንም ከሌለብኝ፣ ለምሳሌ አሁን ላይ ምንም ከሌለብኝ ሄጄ በጣም የሆነ ህመም ያለበትን ሰው የመርዳት፣ ከሱ ጋር አብሮ የመኖር፣ ከሱ ጋር ኃላፊነት ወስዶ የመኖር ነገር ብዙ ሰዎች ቀላሉ ነገር ዝም ብሎ መኖር እየተቻለ ለምንድን ነው እንደዚህ አይነት ጭንቀት ውስጥ የምንገባው ብሎ ያስባሉ። እና አንቺ ለባልሽ ለአንቺ ያለውን ነገር እና አንቺ በአንቺ ውስጥስ ባልሽ ምን አይነት ቦታ እንዳለው፣ ምን አይነት መስዋዕትነት የከፈለልሽ እንደሆነ ምን ይሰማሻል ስለሱ?
ወይ ቃል የለኝም ለዚህ።
ቃልም አለ።
ለምን እንደሆነ ታውቃለህ? ማንም ሰው በጣም እርግጠኛ ሆኜ የምነግርህ ነገር ማንም ሰው እዚህ ነገር ውስጥ አምኖ ሊገባ አይችልም። ወይ በጣም በጣም ራስን አሳመነ ካልሆነ በስተቀር ማለት ነው። ይሄ ቀላል ነገር ነው ብዬ አላስብም።
አይደለም፣ ቀላል ነገር አይደለም።
ማለት እሱ እንደዛ በጣም እየተሰቃየ እያየሁት በትዳር አብረን እንኖር አብሬ ልሰቃይ ብዬ ፈቃደኛ ሆኜ ልገባበት አልችልም። ስለዚህ እሱ ጀግና ነው ለእኔ ማለት ይሄን ያህል አምኖ ከገባበት፣ ይሄን ያህል አብሮ ሊታገል ከፈለገ በህይወት ውስጥ ይሄ ታዲያ ትልቅ ነገር
ምን ተለዩብሽ 2 አመቶች ውስጥ? እሺ፣ አሁን ከእሱ ጋር የምትኖሪባቸው 2 አመቶች አንዳንዴ ሰላም የሚሰጡሽ፣ አንዳንዴ እንደተረጋጋሽ አይደለ? በሰዎች እንክብካቤ ስትሆኚ እናትሽ አይንከባከቡሽም ማለት ሳይሆን ይሄ የባል እንክብካቤ ለየት ይላል። አሁን ከምን አይነት comfort ነው የሚሰማሽ?
ከቤተሰብ ጋር ስትሆን ምን አለ መሰለ፣ ሁሌ ህፃን፣ እኔ ለእናቴ still እስካሁን ድረስ ህፃን ነኝ ማለት ነገሮችን ማድረግ አትችልም የሚል ምላሽ ነው የሚሰጡት። ገባክ? ከእሱ ጋር ስሆን ግን ቆሜ መሄድ እንደምችል በቃ ማለት በህይወት ማልፋቸው እስከ ዛሬ ድረስ የመጣሁባቸውን ፈተናዎች ጀግና ነኝ ብዬ ለራሴ እንድናገር አድርጎኛል። ምክንያቱም ነግሬሃለሁ ቅድም ማለት ብዙ ፈተናዎችን አልፌ ነው የመጣሁት። ግን ቤተሰብ ላይ ስሆን ሁሌ ደካማ ነኝ፣ ሁሌ በቃ ሰው ላይ ተጭኜ ነው ያለሁት የሚል ጥያቄ ነው ራሴ ላይ የሚፈጥርብኝ። ከእሱ ጋር ግን ሆኜ በሁለት እግሬ መሄድ እንደምችል፣ መቆም እንደምችል ነው ያስተማረኝ እና ለህይወቴ መጠንከርን ዛሬ እዚህ እንድደርስ እንድበረታ ያደረገኝ እሱ ነው እና እግዚአብሔር ይመስገን።
ያው ለሁላችንም ለምንታማ ወንዶች ምሳሌ ነው ያንቺ ባለቤትና ለእኛም ያው አስመስክሮልናልና እናመሰግነዋለን። 7 ዓመት dialysis እያደረግሽ ነው። 7 ዓመት dialysis ማድረግ ብዙ እንቅስቃሴዎችን ይገድባል ብዬ አስባለሁ። ከብዙ ነገሮች መቆጠብ ያስፈልጋል። በጣም ራስን መንከባከብ ያስፈልጋል። ጊዜዎች ደግሞ እየሄዱ ጊዜ አንዳንዴ የምንሸወደውም ቅድም እንዳልሽኝ የሆነ ነገር ያመንና የሆነች ፋታ ሲሰጠን በትናንሽ በሽታዎችም አይደል እኛ ችላ ብለን እናልፈዋለን። 7 ዓመት dialysis እያደረገ ያለ ሰው ልጅ ለመውለድ ምን አነሳሳው? Risk አለው አይደል?
በጣም በጣም አለው።
Risk ኡን ንገሪኝ መጀመሪያ እስቲ፣ ምን አይነት risk አለው? ማንን አማክረሽ ነው? ሐኪም አማክረሻል ወይ ስትወስኑ፣ ወይስ ደግሞ እንደ ባለትዳር በአጋጣሚ ያው ፈጣሪ የሰጠው ነገር ነው ወይ?
በመጀመሪያ ማለት እውነት ለመናገር ትዳር ውስጥ ከገቡኝ በኋላ ነው ይሄ ሀሳብ ለእኔ ይመጣል። ለእኔ especially ለእኔ ባለቤቴ ይህን ነገር ተቀባይነት አልነበረውም። ምክንያቱም ኩላሊት ማለት በጣም ለእኔ ከባድ እንደሆነ even ህይወቴን እስከ ማጣት ደረጃ እንደምደርስ ጭምር ነበር የተነገረው እና ያውቀዋል፣ ያለውን ነገር ያውቀዋል። ስለዚህ እንደዚህ እየተባልክ አንተም ፈቃደኛ ልትሆን አትችልም።
አትሆንም።
ስለዚህ የነበረኝ አማራጭ ብቻዬን እየዞርኩ ሐኪሞችን ማማከር ነበር።
እና አልዋሽም፣ አንድ ሁለት ሆስፒታል ዞሬ ጠይቄያለሁ። ከምታከምበት ሆስፒታል ሌላ ማለት ነው።
የምታከሚበት ለምን አልጠየቅሽም?
እንደማይፈቅዱልኝ።
እንደማይፈቅዱ።
ስለዚህ የነበረኝ አማራጭ ሁለት ሆስፒታሎችን አነጻጽሬ ይሆናል የሚሉኝ ጋር መሄድ ነበረ።
ይሆናል ብለሽ ራስሽ ዝም ብለሽ አትሄጂም እንዴ? አሁን አንቺ
አይ አይደለም፣ መጀመሪያ case ኤን ነግሬያቸው ያለውን ነገር በትክክል እንዲነግሩኝና ምክንያቱም እዛ የምታከምበት ሆስፒታል ድንገት dialysis ላይ ስላለኝ በደፈናው አይሆንም ያሉኝ ነበር የመሰለኝ እና ለዛ ነው ሁለት ሆስፒታሎችን ማነጻጸር የፈለኩት። ከዛ እንግዲህ ሁለቱም ጋር ሲሄድ ሁለቱም የሰጡኝ ምላሽ አንድ አይነት ነበረ። አይሆንም፣ ህይወትሽን አትፈልጊውም የሚል ምላሽ ነበር የሰጡኝ። ከዛ እንደውም ሜዲስቶፕ በጣም አስቸግሬያቸው ደውለን እንናገራለን አሉ።
ይሄ ማሪስቶፕስ ማለት ናቸው።
አዎ። ከዛ እንግዲህ ደነገጥኩኝና በቃ ደውለው ከተናገሩ እዛም ትንሽ ከመኮራረፍ ምናምን በቃ በግልጽ ለምን ሄጄ ዶክተሬን አላናግረውም አልኩት። እንግዲህ around ሊያረጉ ሲመጡ ነው ዶክተሬን እንደዚህ እንደዚህ አስቤያለሁ እና ምን ታስባለህ ብዬ ስለው በፍጹም አለኝ። በቃ ሜላቲ አንቺ እኛ እስከ መጨረሻ ነው የምንፈልግሽ እና የማይሆን ውሳኔ ነው እየወሰንሽ ያለሽው አለኝ። ከዛ በኋላ እሱም እንደዛ ካለኝ በኋላ አላመንኩበትም። የሆነ ውስጥ የሚጠራጠረው ነገር አለ፣ በቃ አውቆ ነው ምን የሚል ምላሽ ነበር እና ከዛ ለባለቤቴ ገብቼ ስነግረው በቃ በጣም የተናደደብኝ ጊዜ ያ ጊዜ ነው ብዬ አስባለሁ። እና ህይወትሽን አትፈልጊውም ወይ፣ እንደዚህ ያሉሽ እኮ አውቀው አይደለም ምናምን ብሎ አስረዳኝ። ከዛ በኋላ እንግዲህ ያው ይሄን ካደረኩኝ በጣም ቆይቷል። ማለት ዶክተሮችን ካናገርኩ ከአመት በኋላ ምናምን ነው እንዳረገዝኩ ያወቅኩት።
አይ እንዳረገዝኩ ያወቅኩትማ፣ ኧረ እንዳረገዝኩ ያወቅኩት አይባልም።
የእውነት የእውነት።
አይ አይባልም።
አይባልም።
ይሄ ሁሉ ዶክተር፣ ይሄ ሁሉ ባለቤትሽ፣ እኔም ዶክተር ሳሎን ብጠይቂኝ እንደሱ ነው የምልሽ። ግን እንደሱ ያሉትን መቼስ እኔ አላምንሽም፣ አስበሽበት ነው የሚሆነው። እና እሺ አንቺ አላወቅሽም እንበል፣ ባላወቅሽም እንበል፣ ምን ልክ happen ሲያደርግ ውስጥሽም አሁን እሺ ካላወቅሽ መቼስ በጣም ትፈሪያለሽ፣ ልትፈሪ ይገባል። አሁን መልስሽ ላይ ነው። አይ እኔ አልፈራውም ካልሽኝ ያው አውቀሽ ነው ማለት ነው። ምን ልክ እንዴት ነበር ያወቅሽው? እሺ ንገሪኝ። ማለት አሁን ብለሽ አስበሽበት ካላደረግሽው።
አይ ነው አስቤ አይደለም። የእውነት ከዚህ በፊትም ሚዲያ ላይ ተናግሬያለሁ። አስቤ አይደለም። እንደ አጋጣሚ ሆኖ period ኤ ማለት እንትን ይል ነበር። በጣም ቆይቶ ነው የሚመጣብኝ። እንደዚህ እንደ normal ሰው ቶሎ ቶሎ አይደለም የሚፈሰኝ እና ከዛ የሆነ ሰዓት ላይ ቤተ ክርስቲያን ደርሰን ስንመለስ ከባለቤቴ ጋር መራመድ አቃተኝ። በጣም ይወጋኛል። ከዛ ስነግረው ተጠራጥሯል እሱ። ከዛ በኋላ ግን ግልጽ ሆኖ ለመናገር ፈራኝ። ከዛ እንግዲህ ሆስፒታል dialysis አድርጌ ስመለስ እንደነገርኩ ቅድም መራመድ አቃተኝ። ከዛ ሰዎች ምናምን ይዘውኝ ነው ወደ ቤት የገባሁት። ከዛ እስኪ ልመርመር አልኩኝና እንግዲህ የዛው አካባቢ ክሊኒክ ነበር። ስመረመር የለም አሉ። ከዛ እንግዲህ በቃ ራሴ check ማድረግ አለብኝ።
ሐኪም ቤት የለም አሉሽ?
በቃ አዎ፣ የእውነት የለም አሉኝ። ከዛ በቃ ራሴ check ላድርግ አልኩኝ። ራሴ check ሳደርገው አገኘሁት።
ምን ተሰማሽ?
በጣም ነበር የደነገጥኩት። ማለት እንደ ሰው ሲነገር ሞት ይመጣል ምናምን ብለው ሲሉኝ በቃ ራሴን እስከ መጨረሻ ማጣ ነገር ነበር የመሰለኝ። ከዛ እንግዲህ እስከ 4 ወር፣ 3 ወሬን ጨርሼ 4 ወር ልገባ አካባቢ ድረስ ለማንም አልተናገርኩም።
ለባልሽም?
በፍጹም። ግን ከማደርገው ነገር ይረዳኛል፣ ያየኛል እና ሊናገረኝ ይልና መልሶ ደግሞ ዝም ይላል። ባትሆን ደግሞ በቃላት እጎዳታለሁ እያለ ማለት ነው።
እሺ 4 ወር ጓደኞችሽም አያውቁም?
በፍጹም።
4 ወር ማለት ነው። እሺ ከዛስ?
ላብራቶ I mean dialysis የማደርግበት ማሽን alarm ያደርጋል። ማለት እንደዚህ ቁስል ምናምን ካለ ይጮሃል እና በጣም ይጮሃል የኔ ማሽን ማለት ነው። ከዛ አምስት አምስት ደቂቃ እያረፈ ነው የሚጮኸው። ከዛ ነርሴ መጣችና እየሰሩኝ ሜሉ እንደዚህ ወድቀ ማለት ጥለኝ ነበረ የዛ ሰዓት እና ደም ፈሶሻል፣ የሆነ የፈሰሰሽ ነገር አለ ምናምን አለች። አይ ነው አልኳት። እሺ ቢላ ምናምን ቆርጦሻል አለች። ኧረ በፍጹም አልኳት። በጣም alarm እያደረገ ነው፣ ችግሩ ምን እንደሆነ አላወቅንም እና ላብራቶሪ ማሰራት አለብን አለች።
አይ እኔ አውቀዋለሁ አትያትም?
አላልኳትም፣ የእውነት አላልኳትም።
እሺ ይሰራ አልኳት። ሲሰራ እንደሚገኝ አውቀዋለሁ፣ ግን ይሰራ አልኳት። ከዛ እንደ አጋጣሚ ሆኖ ሽንት ምናምን አልነበረም ያሉኝ፣ ደም ብቻ ነበር የተወሰደው። ሲታይ የጠረጠሩት ነገር ምንም ነገር የለም።
ደም ላይ አያስታውቅም አይደል እርግዝና?
ብዬ አስባለሁ።
በሽንት ነው።
አዎ። ከዛ ዶክተር መጣ ማለት ነው ዋናችን፣ እና በጣም alarm ያደርጋል። 5 5 ደቂቃ እያረፈ ነው alarm የሚያደርገው። እና ሜላት ወድቃ ይሁን ደም ፈሷት ይሁን ምናምን ብለው በግል ማለት ራቅ ብለው ከእኔ አወሩ። ሲጠይቀኝ አይ ምንም ነገር የለም አልኩት። ወድቀሽ አታውቂም ሰሞኑን አለኝ። በፍጹም አልኩት። እርግጠኛ ነሽ አለኝ። አዎ አልኩት። እጅሽ እግርሽ ምናምን ብለው እጄን እግሬን አዩ። ምንም ነገር የለም። እነሱ እንግዲህ እርግዝናውን አልጠበቁም። መጨረሻ ላይ በቃ የመጨረሻ ላብራቶሪ መሰራት አለበት ብለው የሆነ ላብራቶሪ ሲጠሩልኝ ደንግጬ ለአንዷ ነርስ እርጉዝ ነኝ ብዬ ነገርኳት። ከዛ በኋላ ነው ያወቁት።
ስለዚህ አሁን ቀድሞ ያወቀው ማሽኑ ነው። ከሁሉም ያወቀው ማሽኑ ነው። ከዛ ምን አሉ ሐኪሞቹ ምን አሉ? ከዛ በኋላ ባለቤትሽ መተሽ ስትነግሪው የሆኑ ሳምንታት መቼስ አንድ ነገር አምነሽ እስክትቀበይ እንደየሰው ቀናትም ሳምንታትም አንዳንዴ ደግሞ ያ ነገር እስኪሆን ድረስም ጭንቀት አለ አይደል? በየቀኑ አዳዲስ ነገሮችን መፍራት አለ። እንደዚህ አይነት ነገሮች አሉና ከዛ ለባልሽ ለእናትሽ ስትነግሪያቸው?
የሚገርመው ወዲያው አልነገርኳቸውም ለእነሱ።
ኧረ አንቺ ጨካኝ ነሽ።
የእውነት ለምን እንደሆነ ታውቃለህ? ካወቁ በሰዓቱ ካወቁ ይውረድ የሚል ማለት አስተያየት እንደሚሰጡኝ አውቃለሁ። እና ቢያንስ ጽንሴ እንኳን ትንሽ ገፋ ካለ ሳይወዱ በግዳቸው ይሆናል የሚል ምላሽ ነበረ መጣሁት በራሴ ና ከዛ በኋላ እንግዲህ ሁሉም ያወቁት እንደነገርኩ 4 ወሬን ገፋ እንዳረኩኝ ነው ያወቁት። እና ነርሶቼም አውቀዋል። ግን በይበልጥ ደግሞ ከማህፀን ሐኪሞች ጋር መነጋገር እንዳለብኝ፣ አይሆንም የሚሉ ከሆነ መታገል እንደማልችል ጭምር ነበር የነገሩኝ። ከዛ በኋላ እንግዲህ የማህፀን ሐኪም ጋር ተገናኝቼ አወራ፣ እዛው ኮሪያ ሆስፒታል ማለት ነው። አራት ሐኪሞች አይሆንም የሚል ምላሽ ነበር የሰጡኝ። ከዛ እንግዲህ አኮረፍኩ። በቃ እነሱ ጋር መከታተል አቆምኩ። ከዛ በኋላ አንደኛው ማለት የማህፀን ሐኪሜ በቃ ተረዳኝ፣ ያለውን ነገር feel አረገ። ከዛ አወራን ለብቻችን ሆነን ማለት ነው እንደ አባትና ልጅ። እኔ እንደ አባት ብመክርሽ አይሆንም ነው የምልሽ አለኝ። ምክንያቱም ላጣሽ ስለማልፈልግ አለኝ። ከዛ ያለውን ነገር በቃ በግልጽ ሆኜ አዋራሁት። ህይወት እንዲኖረኝ እንደምፈልግ፣ ባለትዳር ነኝ፣ ልጅ ያስፈልገኛል ብዬ ያልኩት። ከዛ በኋላ እንግዲህ ያለውን ነገር ከባለቤትሽ ጋር መነጋገር አለብን ብሎ ጠራኝ ማለት ነው። የዛ ሰዓት ነው እንጂ ለባለቤት የነገርኩት።
ምን አለ እንዴ?
በጣም ነበር የደነገጠው እና ገምቼ ነበር አለኝ፣ ግን ለመናገር ፈርቼሽ ነው አለኝ። ከዛ በኋላ ነው እንግዲህ እናቴ ያወቀችው። ደውሎ ነገራት። እሷም በጣም ነበር የደነገጠችው።
ከዛ ሐኪሙ ጋር ሄዳችሁ?
አዎ፣ ሐኪሙ ጋር ሄድን። ከዛ አወራን። ግን ራሴን በጣም treat ማድረግ እንዳለብኝ፣ ጽንሱን ትቀጥል፣ ግን ራሷን በጣም መጠበቅ አለባት፣ ከሌላው ጊዜ በተሻለ መድኃኒቶቿን በአግባቡ መውሰድ ያለባት፣ እነዚህ የምመገባቸው ምግቦች በጣም ማስተካከል እንዳለብኝ። ምክንያቱም እኛ እንደ normal ሰው ጽንሳችን ቶሎ ቶሎ አያድግም፣ በጣም ይጎዳል። የሚጎዳበት ምክንያት ደግሞ ያው እንግዲህ dialysis ስለምናደርግ ያለውን ቆሻሻ ለማስወጣት ልጁንም ጭምር የልጁንም ጭምር ይዘን ስለምንወጣ ማለት ነው። ስለዚህ ከሌላው በተሻለ ጊዜ ኪሎዬን አስተካክዬ፣ ነገሮችን አስተካክዬ ጽንሱን መቀጠል እንደምችል ተነጋገርን። ከዛ በኋላ እንግዲህ ያው እግዚአብሔር ይመስገን ረድቶኝ።
አዎ፣ የእርግዝና ህይወት አሁን እንደ እርጉዝ 8 ወር እየገፋ ሲሄድ አለ በደንብ አይደል የእናትነት ስሜቱ ይመጣል። አልፈራሽም?
አልዋሽም፣ እንደ ሰው ፈርቻለሁ፣ በጣም ፈርቻለሁ። በተለይ ደግሞ የመጨረሻው ሰዓት ላይ ኦፕሬሽን ልሰራ የገባሁበት ሰዓት ላይ በጣም ነበር የፈራሁት። ያ ሁላ የተናገሩኝ ነገር አይምሮዬ ላይ ነው የመጣው። ከዛ በኋላ እንግዲህ የእናቴ ልፋት ነው የታየኝ። ያን ሁላ አመት እንደዛ ለፍታልኝ፣ ቤቷን መኪናዋን ሸጣ እኔ እንድኖርላት ፈልጋ፣ እኔ በአንድ በትንሽዬ ነገር የእሷን ህልም ማውጣት ማለት በጣም ይከብዳል። በጣም እንደ ሰው ማለት ነው። ከዛ በኋላ እንግዲህ በጣም ነበር የተሰማኝ እውነት ለመናገር፣ ማለት ምን ነው በቀረብኝ የምልበትም ሰዓት ነበረ። ከዛ በኋላ እንግዲህ ደግሞ እውነት ሆኖ ከሆነ፣ ማለት በሰላም መገላገል ከሆነ ደግሞ
አያት ልታረጊያቸው ነው።
ሁለቱን በሱ አካካሽው ማለት ነው። አያትም ትሆን ይሆናሉ ብለሽ አካካስሽው እና
በደንብ።
ከዛ በኋላ በሰላም ተገላገልሽ።
አዎ፣ እግዚአብሔር ይመስገን።
አሁን ልጅሽ ሴት ናት ወንድ ነው?
ወንድ ነው።
ወንድ ነው። ስንት አመቱ ነው?
አሁን 1 አመት ከ9 ወር ነው።
1 አመት ከ9። በደንብ ሁሉም ነገር ጥሩ ሆኖ ነው ማለት ነው ኦፕሬሽኑ ያለቀው።
አዎ፣ እንደውም ትንሽ ፈርቼ የነበረው ልጄ ላይ ነበረ። ምክንያቱም ማንም normal ሰው እንኳን ይሄ የሚያውቀው ነው። መድኃኒት እየወሰድክ ጽንስ ማስቀጠል ማለት በጣም ከባድ ነው።
ያጋጥማል። ያጋጥማል።
የእኔ ግን እውነት የእግዚአብሔር ስራ ይሁን አላውቅም፣ በጣም ድንቅ ነገር ነው። ጤነኛ ልጅ ነው የሰጠኝ። እንደውም ትንሽ ተጠራጥሬ የነበረው ስኳር ድንገት ከተገኘበት የሚል ነበረ። ምክንያቱም እኔ በልጅነት ነው ቅድም እንደነገርኩህ ስኳር እንትን ያለብኝ እና ከቤተሰብ ነበረ።
የ family ነው አይደለ?
አዎ፣ ከ family ከአባቴ ነው የወረስኩት። ልጄ ይቀበለዋል ያንን ነገር ብዬ ነበረ። እግዚአብሔር ይመስገን ነፃ ነው እስካሁን ድረስ።
አይ ደስ ይላል በጣም። እነዛ ነገሮች አልፈው አንዳንዴ risk የምንወስድባቸው ወይም ኃላፊነት ትንሽ ገፋ አድርገን የምንወስድባቸው ነገሮች ስኬታማ ሆነው ሲያልቁና ለአንቺም አሁን ለቤተሰብሽም አዲስ ነገር ሲመጣ ደስ ይላል በጣም። እና ያው ልጅሽን እንደዚሁ ጠብቆ ያሳድግልሽ። አሁን ከባዱን ነገር እስቲ ንገሪኝ። ቅድም ከካሜራ ውጭ እያወራን የነበረውና በሳምንት ሶስቴ dialysis እያደረግሽ ነው አሁን። አሁን ሰባቱንም ዓመት እየኖርሽ ያለሽው እንደሱ ነው። የመጀመሪያው ጥያቄ ወደ የገንዘቡና የወጪውን ከመናገሬ በፊት በጣም እኛ የምናስበው 7 ዓመት በ dialysis ሰው ሊኖር አይችልም ነው የመጀመሪያው ነገር። እኔ ለምሳሌ የማስበው የነበረው በቃ ኩላሊት ሰው ካመመው አመመው ነው፣ almost ለሞት ነው ሞቱ የሚጠብቅ ብዬ ነው የማስበው የነበረው። እና በአንቺ ግን አሁን 7 ዓመት dialysis በሳምንት 3 ቀን ማድረግ መኖር ይቻላል ወይ? እሱ ነገር መኖር ይቻላል ወይ የሚለው።
ይቻላል። ግን ምን አለ መሰለ፣ ከህመሙ በላይ የሚጎዳን የምናወጣቸው ወጪዎች
ወጪዎች ናቸው።
አሁን እኔ እውነት ለመናገር ህመምሽን አስበሽው ታውቂያለሽ ወይ ብለህ ብትጠይቀኝ እኔ እውነት ኩላሊት ምን እንደሆነ አላስታውሰውም።
ወጪሽን ነው።
ወጪን ነው የማስበው። ምክንያቱም በሳምንት ሶስት ጊዜ ነው የምታጠበው። 5-5 ሺህ ብር፣ 15,000 ብር ከየት እንደምታመጣ ነው የምታስበው።
በሳምንት 15,000 ብር?
15,000 ብር እንግዲህ አሁን የተጨመረብን ጭማሪ ላይ ነው እየነገርኩ ያለሁት። በፊት 4,000 ነበር የምንታጠበው። እንግዲህ ተስፋ ትቆርጣለህ፣ እውነት ለመናገር በጣም ተስፋ ያስቆርጣል። ግን ያው ህይወት አይደለም፣ ትታገላለህ ደግሞ ለመኖር። ስለዚህ የኢትዮጵያን ሕዝብም እያስቸገርኩ ካለኝ ላይም እየቀነስኩ እንግዲህ ዛሬ እዚህ ደርሻለሁ ብዬ አስባለሁ።
በወር አሁን ለሕክምና ብቻ?
ለሕክምና ብቻ፣ ላቦራቶሪ፣ መድኃኒት ሳያካትት ማለት ነው።
ሳያካትት ለ dialysis ኡ ብቻ በ4 ሳምንት አሁን አንቺ ወደ 60,000 ብር ታወጫለሽ ማለት ነው።
በቃ
ልጅ አለ።
ልጅ አለ።
አሁን ቤተሰብ አለ፣ ትዳር ነው መስርተሽ ነው እየኖርሽ ያለሽው እና
ትራንስፖርት አለ።
ህመም፣ ከዛ መድኃኒቶቹ ላቦራቶሪም አለ እንደዚህም ነው። እንዴት ነው አሁን እያደረግሽ ያለሽው? እሺ አሁን ገቢ ብሩ ከየት ነው እየመጣ ያለው? እንዴት ነው እያደረግሽ ያለሽው?
የሚገርም ከሀገር ውጭ ያሉ ሰዎች፣ አንዳንድ ሰዎች የሚከታተሉኝ እንደዚህ ለሕክምና እያሉ የሚልኩልኝ አሉ። በዚህ አጋጣሚ እነሱን ማመስገን እፈልጋለሁ። ከዛ ባሻገር ደግሞ ሁሌ ማለት የኔ ህይወት የታወቀ ነው። የኢትዮጵያን ሕዝብ እያስቸገርኩ ነው ዛሬ እዚህ የደረስኩት። እናቴን፣ ባለቤቴ መድኃኒት እሱ cover ካረገ እሷ የ dialysis ኡን እየሸፈነች እንደዚህ እያደረግን ነው እያለፍን ያለ ነው። እግዚአብሔር ይመስገን፣ ያው ተመስገን ማለት ነው።
በነጻ dialysis የሚያደርጉ ሐኪም ቤቶች የሉም?
አሉ። እቺን part መናገር አልፈልግም ነበር፣ ግን እስኪ ሰው የሚወቀው ማለት በጣም ብዙ ሰው ስለሚጠይቀኝ ሚኒሊክ ነጻ አገልግሎት ተሰጥቶ የነበረ የወለድኩኝ አካባቢ ነበረ እና እንግዲህ ስምሽ famous ነሽ ተብዬ ሕክምናውን እንዳላገኝ ተከልክያለሁ ማለት ነው።
ማለት famous ነሽ?
በጣም የሚረዳሽ ብዙ ሰው አለ ማለት በቃ ስምሽ ስለሚታወቅ የሚረዳሽ ሰው አታጭም በሚል ምክንያት ሕክምናውን እንዳላገኝ እንግዲህ ከልክለውኛል።
ማን ነው የከለከለሽ? ማለት ምን ቦርዱ ነው የከለከለሽ?
No፣ ቦርድ አይደለም።
ግለሰቦች የሕክምና ባለሙያዎች ናቸው።
ሚኒሊክ የሚሰጥ የ dialysis ነጻ አገልግሎት አለ። እዛ ነጻ አገልግሎት ተሰጥቶ የነበረ ያ እንግዲህ አገልግሎት እንዳይሰጠኝ ተቋርጦብኛል።
እኮ ማን ነው ላንቺ አሁን አይ አንቺ ታዋቂ ስለሆንሽ የሚሰጥሽ ሰው ስላለ አትደረጊም ብሎ ያለሽ ግለሰብ ነው አይደል? ግለሰብ ማለት ነው ያለሽ እንጂ ይሄ በሕክምና እንትኑ ወስኖ አጣርቶ የገቢሽን የ family background ሽን አጣርቶ ምናምን አይደለም።
አይ አይደለም። የሚገርም ይሄ ሕክምና የሚሰጠው የመጀመሪያ step አለው፣ ከዘውዲቱ ተመዝግበክ ማለት ነው። እና የዛኔ ኩላሊቴ fail እንዳደረገ ጋሽ ፍቄን ከማግኘቴ በፊት፣ እንደነገርኩ ጋሽ ፍቄን ከማግኘቴ በፊት ለአንድ ወር dialysis አድርጌያለሁ። እና በዛ ሰዓት በቃ ብር ከየት ይመጣል የሚል ጭንቀት እንትን ሲለን እዛ አካባቢ የነበረ ሰው ነው የነገረን። ዘውዲቱ ሄዳችሁ ምዝገባ ተመዝግባችሁ በተራ ይደርሳችኋል የሚል ምላሽ ነበር። እና ሄድኩኝ፣ ተመዘገብኩ። ያው በተራ ቁጥሬ ደርሶኝ ነበረ የገባሁት ሚኒሊክ። ከዛ ሚኒሊክ ስገባ እንግዲህ የወለድኩኝ ሰሞን አካባቢ ነበር የተጠራሁትና ያለውን ነገር በግልጽ ነገረቻቸው እናቴ። ከዛ በማግስቱ መምጣት ከቻለች አሉ። እንግዲህ ኦፕራሲዮን ተደርጊያለሁ ብያለሁ ና እንደምንም ብዬ ሄድኩኝ። ያለውን ነገር ፋይሌን ይዤ ምናምን ሄድኩ። ከዛ አንድ የድርጅት እርዳታ እንደሚደረግልኝ አወቁ። በግልጽ ሲጠይቁኝ አዎ አልኳቸው።
ምን አይነት እርዳታ ነበር የሚደረግልሽ?
የ dialysis ግማሽ percent ኡን የሚከፍሉልኝ አንድ ድርጅት ነበረ። አቶ ከተማ ይባላሉ። የእሳቸው ታወቀ። እንግዲህ ደብዳቤ ከዛ ይዤ መምጣት እንዳለብኝ ተነገረኝ። ይዤ ሄድኩኝ። ከዛ በኋላ እንግዲህ እርዳታው መቋረጥ አለበት አሉኝ። እሺ አልኩኝ። እርዳታው እንዲቆምልኝ ደብዳቤ አስጻፍኩኝ። ከዛ እንግዲህ ደብዳቤውን ይዤ ስሄድ ሊቀበሉኝ እንደማይችሉ ነገሩኝ ማለት ነው።
እርዳታ እዛ አቋርጠሽ ማለት ነው።
የእውነት።
እርዳታ አቋርጠሽ ደብዳቤ ይዘሽ ነይ ብለውሽ ከዛ በኋላ ስትመጪ አይ አይሆንም።
ይመስለኛል። ደብዳቤውን ይዤ ከሄድኩኝ በኋላ ነው ያወቁኝ። ሚዲያ ላይ ምናምን እንደታየሁኝ ያወቁኝ የዛ ሰዓት መሰለኝ።
አዎ፣ ሚዲያ ላይ የሚታይ ሰው ማለት እንትን ለማውራት አልሞከራችሁም? ሚዲያ ላይ የሚታይ ሰው እንደዚህ
ነገሩን በጣም ማስፋት አልፈለግኩም ነበረ። ማለት ቀርቤ ተነጋግረን ያለውን ነገር እንዲቀበሉኝ ነበረ የፈለኩት። ማለት ይሄን ያህል አጋንኜ ሚዲያ ላይ እንድወጣ አልፈለኩም ነበር። ከዛ በኋላ እንግዲህ ቀርቤ ሚኒሊክ ሆስፒታል ሄጄ ሳናገራቸው፣ even ጤና ጥበቃ ሁሉ ሄጃለሁ። ሳናገራቸው እንግዲህ የማይሆን ምላሽ ነው የሰጡኝ። አይሆንም የሚል ምላሽ ነው።
Fail አስደረጉት ማለት ነው። እርዳታውን half የሚከፍሉልሽ፣ ግማሹን የሚከፍሉልሽ የነበሩትም ቆመ።
አይ ነው አልቆመም። ያለውን ነገር በግልጽ
ነገርሻቸው ተመልሰሽ?
እነሱም እንግዲህ አረጋግጠው ምናምን ወደ ቦታዬ መልሰውኛል።
አዎ። ስለዚህ አሁን አንደኛ የ dialysis በየሳምንት ሶስቴ እያደረግሽ ያለሽበት ከፍተኛ ወጪ ያለብሽ፣ የቤተሰብ አለ፣ ትራንስፖርት አለ። ከትራንስፖርት ባሻገር እንደውም ከብዙ የሚሆነው የ dialysis ኡ ነው። የመድኃኒቶቹ እንደዚህ እንዳለ ሆኖ ማለት ነው። የምርመራና ብዙ ሰው ያውቅሻል። Fail ብዙ ሰው ነው የማስበው ያንቺን ጉዳይ የታከምሽ የዛ ሰዓት 200,000 ብር ተሰጣት ሲባል እንደታከምሽ አሁን እንደውም ተሽሎሽም የምትኖሪ ይመስላቸው ብዙ ሰዎች አሉ። ወይ ደግሞ በዛ ሰዓት 200,000 ብሩ ደግሞ እንዴት እንዳልታከምሽበት ደግሞ እሱን የማያውቁ ሰዎች አሉ። እና አሁን ምን አይነት ድጋፎች ነው ማህበረሰቡ እንዲያደርግልሽ የምትፈልጊው? አንቺን የሚያውቁሽ ሰዎች፣ የዛኔ የሚያውቁሽ ሰዎች፣ አሁንም ደግሞ እንደ አዲስ የሚያውቁሽ ያንን ታሪክ የማያውቁ ሰዎች ይኖራሉ። እና እስቲ ንገረኝ፣ ምንድን ነው ሰዎች እንዲያደርጉልሽ የምትፈልጊው? ከዛ ባሻገር በጣም የሚጎዳሽ የወጪ part ኦች የቶቹ እንደሆኑና በምን አይነት መልኩ ሊሸፈኑ እንደሚችሉ ንገሪኝ።
አዎ፣ ቅድም እንደገለጽከው በጣም ብዙ ሰው አይምሮ ውስጥ የቀረው ይመስለኛል የነፍሱን ይማረውና የአርቲስት ጋሽ ፍቄ ገንዘብ ያቺ 200,000 ብሯ ትንሽ ሰውን እንትን ብላለች ና 200,000 ብሩ የተሰጠኝ ለ transplant መስሏቸዋል። ነገር ግን በሰዓቱ ማድረግ እንደማልችል even ነፍሱን ይማረው ጋሽ ፍቄ ሁላ ሄዶ ጠይቆልኛል ጳውሎስ ሆስፒታል። እና ማድረግ እንደማልችል ስለተነገረኝ ግዴታ ያው ህይወት አይደለም መቀጠል የነበረብኝ በ dialysis ስለነበር 200,000 ብሩን የተጠቀምኩት በ dialysis ነው። በጣም ብዙ ሰው በጣም ከሚባለው በላይ ሲያገኙኝም በአካልም በ social media ም የሚጠይቁኝ ያ 200,000 ብር የት ገባ ነው የሚሉት። 7 አመት ሙሉ dialysis ማድረግ ቀልድ አይደለም። ስለዚህ የተጠቀምኩባቸው ለ dialysis፣ ለመድኃኒት፣ የምግብ አለ፣ ትራንስፖርት አለ፣ አሁን ደግሞ ልጅ አለ። ስለዚህ በጣም ብዙ ሰው እንዲረዳኝ የምፈልገው 7 አመት ሙሉ በነጻ አልነበረም ስታከም የነበረው። እንግዲህ ገንዘብ እየከፈልኩ ነው። የኢትዮጵያን ሕዝብ እያስቸገርኩ፣ ቤተሰቦቼን እያስቸገርኩ፣ ባለቤቴን አሁን እንግዲህ ለ dialysis በጣም ብዙ ወጪ ነው ያለብኝ። ይሄ ማንም ሰው መረዳት ይችላል ብዬ አስባለሁ። Dialysis አለ፣ መድኃኒት አለ፣ ላብራቶሪ አለ። ይህን ሁሉ cover አድርጌ ሰውን አስቸግሬ፣ ድርጅቶችን አስቸግሬ ነው እየታከምኩ ያለሁት። ሰው መርዳት ቢችለኝ በዚህ ቢረዳኝ በጣም ደስ ይለኛል። አሁን ወደ መጨረሻው እየደረስኩ ነው ብዬ አስባለሁ። Transplant ለማድረግ እየተዘጋጀሁ ነው። 3 ነጥብ ተሰብስቦልኛል። 500,000 ብር ይቀርብኛል። እንግዲህ እሱንም cover ሊያደርጉልኝ የሚችሉ ግለሰቦች ካሉ ቢያግዙኝ በጣም ደስ ይለኛል።
ስንት ተሰብስቦልሻል?
3 ነጥብ።
3 ነጥብ ምንድን ነው?
3 ሚሊዮን።
3 ሚሊዮን በሀብታሞች ቋንቋ የጠራሻት አንቺ። አሁን ከእህትሽ ጋር ያለው ነገር እድሜዋ እየደረሰ ነው። እሷ ፈቃደኛ ናት?
በደንብ።
ስለዚህ እሱ ሂደቶች ከመቼ በኋላ ይጀምራሉ ብለሽ ታስቢያለሽ?
ጨርሰናል ያለውን ነገር።
እድሜዋም ደርሶ በቃ።
አዎ፣ process ኡን ሙሉ ለሙሉ ጨርሻለሁ። ግን እቺ 500,000 ብር ስላልሞላችልኝ እስካሁን ያው dialysis ላይ ያለሁት በዛ ምክንያት።
ታዲያ ለአንቺ 500,000 ብር የሚሞላ ሰው አሁን ጠፍቶ ነው ወደ ሚዲያ ያልመጣሽው?
አዎ፣ ማለት ምን እንደሆነ ታውቃለህ፣ ሁሌ ሚዲያ ላይ እርዱኝ ማለት ይከብዳል።
ይከብዳል።
የሰው ፊት ማየቱ ራሱ ማለት በጣም ይከብዳል። ወጣት ሆነህ ደግሞ በጣም።
እሺ፣ ያንቺ አሁን እኮ 7 አመቱ እያለፈ ነው። አሁን አንቺ መጨረሻ ላይ ደርሰሽ በቃ ተረጋግተሽ ሁለተኛም ሶስተኛም ልጅ፣ በአንቺ የልጅ ደግሞ መውደድ ደግሞ ሶስተኛም አራተኛም የምትወልጂበት ሰዓት እየመጣ ነው። እና ይሄ ደግሞ አሁን አንቺ የጎደለሽ ብር ብዬ የማስበው በጣም ለብዙ ሰው ትንሽ ብር ነው፣ ብዙ ሰው share ሲያደርገው ማለት ነው። እና ይህንን ቪዲዮ የምትመለከቱ፣ ከዛም በጽሁፉም ባሻገር በጽሁፉም ደግሞ የምታነቡ ታሪኳን፣ ከ7 ዓመት በፊት በጣም ከፍተኛ ስጋት ውስጥ የነበረች፣ 7 ዓመት ግን በራሷ በጥንካሬ ለ7 ዓመታት dialysis አድርጋ እዚህ ደርሳለች። አሁን የቀራት ከ dialysis ውጭ 500,000 ብር ነው። እና ይህን 500,000 ብር ብዙ ሰዎች በጋራ support ቢያደርጉ ወይም ደግሞ ድጋፍ ቢያደርጉ ቶሎ የሚሳካና ወደ ሙሉ ጤነኝነት አንቺን የሚመልስሽ ነው። እና 7 ዓመት ለፍተሻል። እርግጠኛ ነኝ ይህን ቪዲዮ የሚያዩ ሰዎች ከስርም የባንክ አካውንቷንና ስልክ ቁጥሯን እናስቀምጥላችኋለን። በጽሁፍም ታሪኳን እናጋራችኋለን በድጋሚ እንድታስታውሱትና ብዙ ሰዎች አሁን ሕክምና እርዳታ እየተደረገላቸው ነው። በብዙ ሚሊዮን እየተሰበሰበ ነው የሚገኘው። እና 7 ዓመት ደግሞ እነዚህ ነገሮች እየሰበሰበች፣ እነዚህ ነገሮች እያለፈች እዚህ ደርሳ አሁን በ500,000 ብር እንዲሁም በተወሰኑ ብሮች ማለት ነው። ለብዙ ሰው ሲሆን 500,000 ብር ትንሽ ነው እና በዚህ ብሮች የሕክምና ሳይሳካ አይቀርም። ሁሉም ነገር ጨርሳለች። ስለዚህ ከኛ ከኢትዮጵያን የሚጠበቀው ደግሞ አሁን የመጨረሻውን ሰዓት ማገባደድ ነው። አንቺ ደውሉ ተደውሏል፣ ሮጠሽ ሮጠሽ አይደል ደውሉ ተደውሏል እና ሰዎች ይረዱሻል ብዬ አስባለሁ፣ እርግጠኛ ነኝ። ስትመለሽ ደግሞ ሁሉም ነገር ተሳክቶ transplant ኡም ተሳክቶ ደግሞ እሱም ድጋሚ እንደምንገናኝ እርግጠኛ ነኝ። ግን አሁን ይሄ transplant ኡ ምንድን ነው ከእህትሽ ጋር ምንም እንትን አይፈጥርባትም ማለት ሁሉም ነገር በሕክምና?
አዎ፣ ማለት ጥቁር አንበሳ ካሉ ሐኪሞች ጋር ተነጋግረን ይሄን ያደረግነው። ያው መጀመሪያ ፍቃድ ለማግኘት ቦርድ ይወስናል።
ቦርድ።
ቦርድ ካላመነበት ምንም ነገር ማስኬድ አንችልም። ስለዚህ ቦርድ አምኖልኝ ነው ይሄን ነገር የከፈትኩትን የጀመርኩት። ህይወቷ ላይ እንግዲህ አደጋ ይኖረዋል የሚል ሀሳብ የለኝም። ቢኖረው እንኳን ቢኖረው ሊኖር እንኳን ቢችል እዛ ድጋሚ ከኛ በተሻለ ላብራቶሪ ተደርጎላችሁ የሚረጋገጥ ይሆናል የሚል ምላሽ ነው የሰጡኝ። እንግዲህ ፋይሌን ልክ ያለው እስካሁን ድረስ እንግዲህ ጥሩ ምላሽ ነው እየተመለሰ
እየተመለሰ ያለው። ከሕክምና ቦርዱም ይሁን ያለባቸው ፋይሎች አንቺ አሉሽ ማለት ነው እጅሽ ላይ። አዎ። ስለዚህ የሜላት አሰፋን የተቀረውን የሕክምና ወጪዋን ደግሞ ኢትዮጵያውያን ተረባርበው በአጭር ጊዜ ውስጥ ሁሉም ነገር ተሳክቶ ሁሉም ነገር አልቆ እንድትመጪ ከልብ እመኝልሻለሁ። ፈጣሪም ከአንቺ ጋር ይሁን። ሰዎች አንቺ ማግኘት ከፈለጉ በየት ያገኙሻል? የባንክ አካውንትሽንም እንጽፈዋለን፣ ግን አንቺን በቃልሽ መናገር ከፈለግሽ።
እሺ፣ የባንክ አካውንቴ የኢትዮጵያ ንግድ ባንክ 1037 18 31 16 2 ሜላት አሰፋ የሚል አካውንት ነው ያለኝ። እንግዲህ በ0966 14 85 40 ሜላት አሰፋ ብሎ ቢደውሉ ማግኘት ይችላሉ።
አዎ፣ ብዙ ደጋግ ኢትዮጵያውያን አሉና በአጭር ጊዜ ውስጥ እነዚህ ብሮች በተለያዩ ሚዲያዎችም ሽፋን ተሰጥቶት የሜላት ጉዳይ በቶሎ ብዙ ሰዎች ጋር እንዲደርስ ማለት ነው። ብዙ ሚዲያዎች ሽፋን ሰጥተውት ሁሉም ነገር በቅርቡ እንደሚጠናቀቅ ተስፋ እናደርጋለን። ስትመጣ ትመጣለች፣ እዚህ አይደል? ስትመጣ ትመጣለች። በሌሎች እንግዶች ዳግም ተመልሰን እንመጣለን። እስከዛ ቻናላችንን subscribe እያደረጋችሁ ጠብቁ።